The benefit of his presence በሚል ርዕስ ከኔ ጋራ እየተማርን ያለ ነው። በህልውና ውስጥ ያሉ ጥቅሞች። በእግዚአብሔር ህልውና ውስጥ መገኘት ምንድን ነው ትርፋችሁ፣ አቅማችሁ? ከሁሉ ነገር በላይ ህልውናውን ፈልጉ። የእርሱን personal presence፣ የእርሱን personal ህልውና። ድንገት አንዳንድ ሰው እግዚአብሔር የሚሰጠውን ነገር ነው የሚፈልገው። እግዚአብሔር የሚያደርገውን ነገር፣ የእግዚአብሔር ድርጊት ወይንም የእግዚአብሔር ስጦታ ወይንም የእግዚአብሔር በኃይልም ይሁን በብልጽግናም በክብርም ይሁን በምንም ስጦታውን ፈላጊዎች በዝተዋል church ውስጥ። አሁንም ስንመለከተው የዚህ ትምህርት ዋና ዓላማ ሰዎች እየሄዱበት ካለበት አስተሳሰብ መስተካከል አለባቸው። ለምን? እየፈለክ ያለኸው ምኑን ነው? ምኑን ነው እየፈለክ ያለኸው? ኃይል እየፈለጉ ያሉ ሰዎች አሉ። ብልጽግና እየፈለጉ ያሉ ሰዎች አሉ። ዝና እየፈለጉ ያሉ ሰዎች አሉ። አንዳች ነገር ከእግዚአብሔር supernatural መገለጥ ወይንም የሆነ ጸጋ ስጦታን እየፈለጉ ያሉ ሰዎች አሉ። እነኚህ ነገሮች ሁሉ ልክ ናቸው፣ problem የላቸውም። ነገር ግን ሰጪው የምትፈልገውን ነገር ሰጪ አለው፣ person አለ። እሱን ፈልገው፣ እርሱን ፈልገው። እና እያስተማርኩኝ ምን ነበር ምለው? ቤቴልን አትፈልጉ፣ ጌልጌላን አትፈልጉ። ምን አለ? እኔን ፈልጉ በሕይወት፣ ቤቴልም ፈጽሞ ይማረካል፣ ጌልጌላም ይወድቃል። እኔን ፈልጉ በሕይወት ትኖራላችሁ ይላል እግዚአብሔር። ስለዚህ focus ኣችን፣ ትኩረታችን የእሱ ህልውና ማንነቱ መሆን አለበት። የእግዚአብሔርን ህልውና የሚፈልግ ሰው፣ እኔ አሁን ብልጥ ሁን የሚል ትምህርት ነው እያስተማርኩ ያለሁት። ምንድን ነው ብልጠት ዘላለም? ብልጥ ሁን ስልህ እሱን ካገኘኸው የምታገኛቸው ጥቅሞች አሉ ብዬ ነው አይደለም ስብከት የጀመርኩት። እሱን ካገኘኸው፣ አንድ ነገርን ብቻ ፈልገ፣ ለምሳሌ ብልጽግናን ፈልገ ብልጽግናን ብታገኘው ከግብፅ ምድር የወጡ እስራኤሎችን ልትሆኑ ትችላላችሁ። ታውቃላችሁ፣ መጽሐፍ ቅዱሳችን ስለ እስራኤል ልጆች ሲናገር ከግብፅ ምድር በብዙ ባለጠግነት ምን አሉ? ወጡ ይላል። በዝብዘው ወጡ ይላል። ነገር ግን ምን ሆኑ ደግሞ ይላል? ጣዖት ምን አሉበት? ሰሩበት። የበዘበዙትን ነገር፣ ከግብፅ የሰበሰቡትን ነገር ጣዖት ሰሩበት ይላል። አሮን ሕዝቡን መረን በለቀቀ ዘንድ ከግብፅ ይዘው የመጡትን ወርቅ፣ ጆሮ ጉትቻ፣ ጌጣጌጥ ሁሉ አቅልጠው ጣዖት ሰሩበት ይላል። So ነገሩን አይደለም ማለት ነው የምትፈልገው። እግዚአብሔርን የሚፈልግ ሰው ግን ሁሉን ነገር እንኳን ቢያጣ እግዚአብሔርን ለማግኘት ማለት ነው ዋጋው አይጠፋበትም። ሁሉም ቢያጣ ምን ይላል ዕብራውያን መጽሐፍ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ለሚፈልጉት አይደለም የሚለው፣ ዋጋቸውን ምን ይላል? ይከፍላቸዋል። Who those diligently seek him, thy rewarder፣ ዋጋ ከፋያቸው ማን ነው? እርሱ ነው። Seek ለሚያረጉት። መዝሙር 63 ላይ ዳዊት ምንድን ነው ያለው? አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ ውሃ በሌለበት በደረቅ በምድረ በዳ አለና ምን አለ ቀጥሎ? ኃይልህንና ክብርህን አይ ዘንድ እንዲሁ ወደ መቅደስ ተመለከትኩኝ። የሚቀጥለው ሳምንት ስለ መቅደስ የመፈለግ ህልውና፣ የመቅደስ ስርዓት የሚለውን አስተምራችኋለሁ። የሚቀጥለው ሳምንት የእግዚአብሔርን ቤት መፈለግ፣ የእግዚአብሔርን ነገር ማስቀደም የመፈለግ ምልክት ነው። ዛሬ ግን የማስተምራችሁ if you seek his presence፣ You become rich። ከጎን ላለው ሰው የብልጽግና ቁልፍ ዛሬ ይገባሃል በል። ገንዘብ ሳይሆን የሚገባ በለ፣ ብልጽግና ራሱ ከህልውናው የሚጀምር እንደሆነ ይገባሃል በል። በጣም ብዙ በብልጽግና ላይ መቼም ድሃ ሀገር ስለሆንን ማለት ነው። በብልጽግና ላይ ብዙ ሰዎች አይምሯቸው የተያዘ ነው። ድሃ ስለሆንን ነው። ብልጽግናን seek ነው የምናደርገው ጎዶሎ ስለሆንን። You know what? አውሮፓውያን ምን እንደሚሉ ታውቃላችሁ? አሜሪካውያን፣ ምዕራባውያን ብለን የምንጠራቸው ሀገሮች ምን እንደሚሉ ታውቃላችሁ? በቀጥታ ማለት ነው። Why I need God? God የሚያስፈልገው ለአንተ ነው። አፍሪካ ውሸቴን ነው። እንደ ቀጥታ ነው የሚሉት። ቀጥታ ይህንን word ነው የሚጠቀሙት። Why I need God? I have all, I have all፣ ሁሉ አለኝ። So እግዚአብሔር ምን ያደርግልኛል? አይ አሁን ልዩነቱን እንድታጣጥሙ ነው እኔ የምፈልገው። ሁሉ መኖር፣ ሁሉን ነገር በእጅ ማግኘት ወይንም እጅግ ባለጠጋ መሆንክ እግዚአብሔርን person ኡን እንዳትፈልግ አያረግም። ድንገት ባዶ መሆኑን ማወቅ አለባችሁ። ማግኘት ምን ስላልሆነ? እግዚአብሔራዊነት ስላልሆነ። ማግኘትን አይደለም እግዚአብሔርን መምሰል ተብሎ የሚጠራው። እግዚአብሔርን መምሰል ግን ታላቅ ምንድን ነው? ማትረፍ ነው። So አውሮፓውያን ይሄ mind አላቸው። ገልብጦት ይህንን mind ወደ አፍሪካውያን ወይንም ወደ ኤዥያ ውሰዱት። ስገለብጡት ምን ይላል? I need God. Why? Because I lack many። ብዙ ጉድለት ስላለብኝ፣ ብዙ ባዶነት ስላለብኝ ማን ያስፈልገኛል? Wrong ነው። It's the same. Why I need God ሲል ሁሉ አለኝ። እግዚአብሔር ነገርን ነው ማለት ነው የሚሰጥ። እግዚአብሔርን ብታገኘው ወይንም የእግዚአብሔር መገኘት እንጀራ ከመብላትና ከነገር ጋር ብቻ የተያያዘ ነው። እኛ ደግሞ we seek God fully እንፈልገዋለን። Why ሲባል ጉድለት ስላለብን እግዚአብሔርን እፈልገዋለሁ። ለምን? የዚህኛው ግልባጭ ምንድን ነው የሚሆነው? ጉድለት ስላለብን። So ምዕራባውያን ሁሉ ስላላቸው እግዚአብሔርን አይፈልጉም። አፍሪካውያን ብዙ ጎዶሎ ስላላቸው እግዚአብሔር ምን ይላሉ? ሁለቱም ምንድን ነው ማለት ነው? ስህተት ነው። እግዚአብሔርን ስለ ጎደለኝ አልፈልገውም፣ ስላለኝ አታስፈልገኝም አልለውም። እግዚአብሔርን የምፈልገው አምላክ ስለሆነ ነው። አምላኬ ስለሆነ ነው። ይገባችኋል? ሲያገኙ ሲያገኙ ከ church የሚጠፉ ሰዎች አሉ አይደለም? ትንሽ ነገር ሲያገኙ ከ church አካባቢ የሚጠፉ፣ ትንሽ ነገር ሲያጡ ደግሞ ወደ church በጣም የሚቀርቡ እነኚህ ሰዎች ልክ የምዕራባውያንና የአፍሪካውያን mind ነው ያላቸው ማለት። No, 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 no። ዛሬ the benefit of his presence ሚስጥሩን ነው የምነግራችሁ። እናንተ fully seek እግዚአብሔርን ስታደርጉ፣ እርሱን ስትፈልጉ የሚገርም የ prosperity አቅም በዙሪያችሁ ይፈጠራል። እናንተ እሱን ነው የምትፈልጉት፣ እሱን ነው seek የምታደርጉት። ቁልፍ ነው ማሳያችሁ። በጣም እኛ አፍሪካውያን ያው ከጎደላቸው ከሚባሉት ነን። ከጎደላቸው፣ ስለ ጎደለኝ እግዚአብሔር ያስፈልገኛል። ስለዚህ እኛ ምን አይነት ነን ማለት ነው? እግዚአብሔርን እንፈልጋለን። ለምን? ጉድለታችን እንዲሞላ። No, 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 no። እኔ እውነት ነው ጉድለታችሁ ይሞላል፣ ግን መንገዱ ምን አይደለም፣ እንዲሞላ ብላ አይደለም የምትፈልገው። ከጎን ላለው ሰው እግዚአብሔር እንዲሞላ አትፈልገው በለው። ነገር ግን በለው እግዚአብሔርን ስታገኘው በለው ሁሉ ይሞላል በለው። The benefit of his presence, the benefit of his presence። ምን አለ መሰላችሁ? ምሳሌ መጽሐፍ ምዕራፍ 30 ላይ ጠግቤም እንዳልሰድብህ፣ ተርቤም እንዳላማረርህ አይደለ? አቤቱ የሚያስፈልገኝ ምን በለኝ ስጠኝ። Do you see the meaning? ትርጉሙ ይታያችኋል። ውስጡ ያለው መረዳት ምንድነው? ከጠገብኩም ማለት ከአቅሜ በላይም ከሆነ የእግዚአብሔርን ማንነት አልፈልገውም። ከተራብኩም ደግሞ አማርረዋለሁ ለምን አልሰጠኝም ብዬ። ነገር ግን ሁል ጊዜ ከሱ ጋር በሰላም የሚያኖረኝ ምንድን ነው አለ? Balance ነው። አዎ balance ጥሩ ነው። Balance እንዳንተ capacity መጠን ነው። ይሄን አትርሳ። Balance ምን አይደለም። ለምሳሌ የሚያስፈልግህ ማለት ቢዝነስ ሳይሆን አሁን ለአንተ የምትጠቀምበት መጠን ማለት ነው። ታውቃላችሁ ድሮ የምትፈልጉትና አሁን የምትፈልጉት እኩል አይደለም። ድሮ በእግር በምትሄድበት ዘመን የምትፈልገው የምንድን ነው? የታክሲ ብር ነው። አሁን መኪና ስትነዳ የምትፈልገው ምንድን ነው? የነዳጅ ብር ነው። ስለዚህ የምትፈልጉ መጠን ሲባል ድንገት እንደ አንዳንድ ሰዎች አንድ ቤት ካለ፣ አንድ ወንበር ካለ፣ አንድ ምናምን ካለ ይባላል። አይደለም። ወንበርም አይነት አለው። የምትፈልገው ወንበር ትናንት የምትፈልገው አሁን ለምሳሌ እነኚህ ወንበሮች ያምራሉ አይደል? ከእነኚህ ወንበሮች በፊት የዛሬ ዓመት የነበረው ወንበር ምን አይነት ነው? ትዝ ይላችኋል? እንደዚህ አይነት leather የለበሰ አይደለም። ይሄ ደግሞ normal የሚሆንበት ቦታ አለ። ያን ጊዜ እዚህ ጋር የምንፈልገው ወንበር ደግሞ ምን ይላል? ይቀየራል። የሚፈለግ የሚባለው point ላይ ይደረሳል። እና ስታንዳርድም ፍላጎት ነው፣ quality ም ፍላጎት ነው። ግዴታ አይደለም። አትፈልጉ ሲባል የኑሮ ደረጃችሁ አመድ ይብላ ማለት አይደለም፣ እንዳትሳሳቱ። እኔ ግን የምነግራችሁ ቁልፍ ነው። ከድህነት ትወጣላችሁ። እመኑ፣ ከድህነት ትወጣላችሁ ብቻ ሳይሆን ይሄ የምላችሁን መንገድ ብትከተሉ ማለት ነው በህይወት ዘመናችሁ ሁሉ አንዳች ነገር ፈልጋችሁ አታጡም። ምንም ነገር እጃችሁ ላይ አይመክንም። መካን አትሆኑም። ፍሬቢስ አትሆኑም። የምላችሁን መርህ ማድረግ ግን ግዴታችሁ ነው። ጠዋት ናዝሬት እያገለገልኩኝ ነበርና 8 ሰዓት ነው አገልግሎት የጨረስነው። ለህዝቡ እጅ መጫን ነበረብኝ። ሰባቱን ቀን ስላገለገሉ መባረክ ነበረብኝ እነሱን እና ጠዋት እዛ ነበርኩኝ። You know what? እያሳየኋቸው መልካም ያደረገ መልካም ስራ ብታደርጉ እግዚአብሔር ምን ይላል? Reward ያደርጋችኋል። ማንም ሰው ያረገውን ነው ዋጋ ሆኖ ምን የሚልለት የሚመለስለት። ያረከው ነገር ምን እንደሆነ ተጠንቀቅ እያልኩ ነበር ምለው። የእግዚአብሔርን ቤት አገልግሉ፣ አትከስሩ። ኢየሱስ ጌታ ነው። እና ሳስተምራቸው እንዲህ ብዬ ነገርኳቸው። አሪፍ አባባል ስለሆነች ጻፏት። ወደ ቤተ ክርስቲያን የምትመጡት መጽሐፍ ቅዱስ እንዲለውጣችሁ እንጂ መጽሐፍ ቅዱስን ለመለወጥ አይደለም የምትመጡት። ከጎን ላለው ወደ ቤተ ክርስቲያን የምትመጣው በል መጽሐፍ ቅዱስ እንዲለውጥህ እንጂ መጽሐፍ ቅዱስን ለመለወጥ አይደለም። በጣም ብዙ ሰዎች ወደ church መጥተው ሐሳባቸውን ያደርጋሉ። No, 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 no። ወደ church የመጣህበት ዋና ዓላማ ምንድን ነው? ያንተን ሐሳብ ትተህ የመጽሐፉን ሐሳብ በሕይወት ለመለማመድ አይደለም። ስለዚህ የመጣኸው ለመለወጥ እንጂ መጽሐፉን ለመለወጥ አይደለም። ይቅር በል ካለክ መጽሐፉ ይቅር ለማለት ነው የመጣኸው። አንተ ሐሳብህን ለመቀየር ነው የመጣኸው። የመጽሐፍ ቅዱሱን ሐሳብ ለማስቀየር አልመጣህም። ኢየሱስ ጌታ ነው። So አሁንም የምላችሁን ስሙኝ። The benefit of his presence፣ በእርሱ ህልውና ውስጥ ካሉ ጥቅሞች አንዱ ህልውናውን በመፈለግ፣ ህልውናውን በጽድቅና በእውነት መንፈስ በመፈለግ የሰው ልጆች በዘመናቸው ሁሉ ባለጠጎች፣ የከበሩ፣ ኃያላን ሆነው መነሳት ይችላሉ።
በዘመናቸው ሁሉ ሁሉ በሕይወት ዘመንህ ሁሉ ድህነትን የማታይ ሰው ሆነ መነሳት ይችላል። Why? ትምህርታችን እኮ presence ነው። Presence ማለት አብሮነት፣ presence ማለት እሱ ካንተ ጋር ሲሆን ማለት ነው። እንኳንና የእግዚአብሔር ጓደኛ ማግራዲያስ ከጎን ላለው ሰው እንኳን የእግዚአብሔር ጓደኛ ሆነ በለ። የአንድ ሀብታም ነጋዴ ጓደኛ ብትሆን በለ፣ የምትገባበት ሆቴል ይለያል በለ፣ የምትበላው ነገር ይለያል፣ የምታየው ነገር ይለያል። Why? ለምን ተለየ? ለምን ይቀየራል? ባልንጀራን ስትለውጥ ምን ይቀየራል? ውሎህ ይቀየራል። ባልንጀራን ስትለውጥ አጠቃቀም ይቀየራል። ከባልንጀራ ህልውና የተነሳ አመለካከት፣ አዋዋል፣ አነጋገር፣ style ሁሉ እየተቀየረ ይሄዳል። የሱ ህልውና ይዞ የሚመጣው ነገር ስላለ ማለት ነው። ቀይርና ደግሞ ምንጥ ካለ ድሃ ጋር ከመርካቶ ልጅ ጋር ዋል። የመርካቶ ልጅ ድሃ ነው ወይ? አይ ምንጥ ካለ በቃ መርካቶ ግራ ቀኝ አየር ባየር ከሚሰራ ጋር ማለት ነው። አየር ባየር ከሚሰራ ጋር ዋል። ምንድን ነው የምትሆነው? ሳትወድ በግድ አየር ባየር ትሆናለህ። የምሬን እኮ ነው የማወራው። አየር ባየር ማለት ነገሮች ground ይዘው እንዲሰሩ mind ሁሉ አያስብም። የምታስበው ከዚህ ጋር ዕቃ አምጥተህ እዛ ጋር ሸጠህ ከዛ ጋር እንትን ብለህ ምናምን ሱቅ መያዝ ምን ይሰራል ምናምን ነው የምትለው። ውሎክ ይዞ የሚመጣው ነገር አለ። ታክስ፣ ቫት ምናምን አያስጨንቅህም። ውሎክ ነው። ሱቅ ካለው ሰው ጋር ዋል። ስለምን ማሰብ ትጀምራለህ? ስለ ቫት። ሱቅ ሳከፍት ከከፈትን እኮ ቫት ያስፈልጋል ትላለህ። ለምን? ሱቅ ያለው ሰው ሲያወራ የሰማኸው ነገር አለ። አብረህ ስትውል ያየሃቸው ነገሮች አሉ። አብረህ የምትውለው ነገር በሕይወትህ ላይ ተጽዕኖ ይፈጥራል። ይሄ ግዴታ ነው። ግዴታ ከሆነ አሁን የምነግራችሁ የእግዚአብሔርን ሕልውና መፈለግ፣ እግዚአብሔር በብልጽግና ዓለም ምን አይነት ስታንዳርድ ላይ ነው ያለው? ምን አይነት ስታንዳርድ ላይ ነው እግዚአብሔር ያለው በብልጽግና ዓለም? እግዚአብሔር አብረውት የነበሩ ሰዎች ብልጽግናን በተመለከተ ምን አይነት ማንነት ነበራቸው? ምን አይነት ማንነት ነበራቸው? ከሱ ጋር የተስማሙ፣ እሱን ደስ ማሰኘት የፈለጉ፣ ሁኔታዎችን የፈለጉ አይደሉም። ከሱ ጋር በመሆናቸው ብቻ። ጥሩ ምሳሌ የሚሆነን የመጀመሪያው መቼም ብሩክ ሰው አብርሃም ነው። እንደ አብርሃም አይነት ብሩክ ሰው አናውቅም። የኪዳን ሁሉ ማሰሪያ ስለሆነ ማለት ነው። ከሀገር፣ ከዘመድ፣ ከወገኖች ተለይተህ ውጣ፣ እኔ ወደማሳይህ ምድር። ቀጥሎ ምን አለው? እባርክሃለሁ፣ ስምህን ታላቅ አደርገዋለሁ፣ ለበረከት ሁን፣ እየባረኩ እባርክሃለሁ። የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ። የአሕዛብ ነገዶች በአንተ ይባረካሉ። ስንት ጊዜ እባርካለሁ እንዳለው ሰምታችኋል። I will make you great, I will bless you. የበረከት ምክንያት ለሌላ። Anyone bless you, respond ኡ በረከት ይሆናል። የአንተን ስም ጠርቶ የሚባርክ መልሱ በረከት ይሆናል። እግዚአብሔርን ብትባርኩት እግዚአብሔር ሲመልስላችሁ ምን ይመለሳል? በረከት። እግዚአብሔርን ብትቃወሙት ሲመልስልህ ፊደሏን፣ የራስህን ፊደል በራስህ ላይ ከእሱ አፍ አይወጣም። የራስህን ፊደል በራስህ ላይ ያመጣዋል። ብልጡን አትራገም። የእውነቴን ነው፣ አትራገም። መስታወት የሆኑ ሰዎች አሉና ብም ስትል ነጥሮ ሲመለስ the same word እላይህ ላይ ይሆንብሃል። አንተው ያልከው So ተመልከቱት፣ አሁን ተመልከቱት። አብርሃምን እግዚአብሔር እየባረኩ ምን እላለሁ? እባርካለሁ። Covenant ሰጠው። Covenant ኪዳን። አሁን ቁልፏን እንድታዩ ነው የምፈልገው። ተስፋ መቀበል ባለቤት መሆን አይደለም። በጣም ብዙ ሰው ትንቢት ስለተነገረው፣ ተስፋ ስላለው፣ መጽሐፍ ቅዱስ ላይ ያለውን ነገር ስላገኘ፣ ጥቅሷ ስለገባቸው ሀብታም የሚሆን ይመስለዋል። ሀብታም አያረግም። ጥቅስ፣ ትንቢት ምኑ እንደሚያደርግ ማወቅ አለብን። ትንቢቱን የሚፈጽም ህልውና ያስፈልጋል። ህልውና ያስፈልጋል። ያ presence ደግሞ ከእግዚአብሔር ጋር በአብሮነት የሚመጣ ነው። ከእግዚአብሔር ጋር በ covenant በመሄድ የሚመጣ ነው እንጂ ያ presence ዝም ብሎ፣ ለምሳሌ እግዚአብሔር የማይገኝባቸው presence ኦች አሉ አይደለም? እግዚአብሔር ጨለማ ውስጥ አይገኝም። ለምን አይገኝም ሲባል እግዚአብሔር ብርሃን ስለሆነ ማለት ነው። ብርሃን ባለፈው ሳምንት፣ ባለፈው 15 ቀን ስንማር God is what? Light. So God is light። አንተ ዝም ብለህ ነገሮችን ትተህ፣ ከሰይጣን ጋር መደባደብ ትተህ ወደ እግዚአብሔር በጣም ብትጠጋ ሰይጣን እግዚአብሔር ህልውና ውስጥ መገኘት ምን አይልም፣ አይችልም። ለምን? God light ነው። አንተ ወደ እግዚአብሔር ዝም ብለህ ብትጠጋ ታሸንፈዋለህ። እንደሱ ነው ያየነው። አሁንም የምላችሁ ብልጽግና ትፈልጋላችሁ። ድህነትን በሕይወታችሁ ዘመን ላለማየት ትፈልጋላችሁ። የማያቋርጥ richness፣ የብልጽግናችሁ መጠን እንደ ሰው ሳይሆን እንደ እግዚአብሔር ባለጠግነት መጠን እንዲሆን ትፈልጋላችሁ። ሚስጥሩ ይግባችሁ። ሚስጥሩ ይግባችሁ። ሚስጥር አለ። ያ ሚስጥር ከገባህ በእውነት ማለት ነው በዘመንክ ሁሉ፣ በዘመንክ ሁሉ አታጣም ብቻ አይደለም፣ እዛ ህልውና ውስጥ ማጣት አይሰማም፣ አይሰማም። ሀብት ልታገኝም ልታጣም የምትችለው ነገር ነው። ገንዘብ ብሰጥ ታገኘዋለህ። ገንዘብ ከእጅክ ላይ ሊሄድ ይችላል። እግዚአብሔርን ካገኘኸው ግን፣ እግዚአብሔርን ካገኘኸው ብርና ወርቅ የመንገድ ድንጋይ ይሆንልሃል። አንተ ያገኘኸው እግዚአብሔርን ብቻ ነው። ብርና ወርቅ ለማግኘት ከሄድክ ታገኘዋለህ፣ ታጣዋለህ። ነገር ግን እግዚአብሔርን ካገኘኸው፣ በትክክል ካገኘኸው ማለት ነው። እንዴት ነው በትክክል ማግኘት? አንድ ምሳሌ ልንገራችሁ። ቁልጭ ያለ፣ በትክክል ቁልጭ ብሎ የሚታይ ማለት ነው። ዘፍጥረት መጽሐፍ ላይ ዮሴፍ መጽሐፍ ሲናገር ህልም አለመ አለ። ቀጥሎ ዮሴፍ ወንድሞቹ ሸጡት አለ። እስኪ ዮሴፍን እዩት። ምን አይነት situation ውስጥ ሆኖ ነው ወደ ግብፅ የወረደው? ባሪያ ሆኖ ነው፣ ተሽጦ ነው። አንድ ቃል ተሰምራበታለች። ምን የምትል? እግዚአብሔር ግን ከሱ ጋራ ነበረ። Do you see the word? ዮሴፍ ሌጦውን ነው፣ ባዶ ነው፣ ባሪያ ነው፣ ምንም የለውም። ግን እግዚአብሔር ከሱ ጋራ ነበረ። እግዚአብሔር ከሱ ጋራ ነበረ። ዮሴፍ ሀብት አይደለም የፈለገው። ዮሴፍ ክብር አይደለም የፈለገው። ዮሴፍ የሆነ ነገር አይደለም የፈለገው። ዮሴፍ ምንም የለውም፣ ግን እግዚአብሔር አለው። ከዛ ምን እንደሆነ ልንገራችሁ። እግዚአብሔር ከሱ ጋር ነበር ካለ በኋላ ወርዶ ዮሴፍ የሚሰራውም ነገር በእጁ ይከናወን ነበር ይላል። የእግዚአብሔር አብሮነት success ያመጣል። መሳሳት የሌለብን ነገር ልንገርህ። እግዚአብሔር አብሮኝ ካለ ለምን አይሳካልኝም ምናምን ብለህ አሁንም መለኪያህን ገንዘቡን እንዳታረግ። አንተ ብትሞትም ብትነሳም እሱን ፈልግ፣ ፈቃዱን ፈልግ።
አንተ ምንም ቢገጥም ከሱ ጋር መሆንን ምርጫ አድርግ። ለምሳሌ ጲጥፋራ ቤት ዮሴፍ ገብቶ ሲሰራ ጲጥፋራ አየና እንዲህ አለ፣ እግዚአብሔር ከዮሴፍ ጋር እንደሆነ ምን አለ? አወቀ። ስለዚህ ምን አለው? በሁሉ ላይ ምን አለው? ሾመው። እጅግ ባለጠጋ አረገው፣ ሰውየውን አረገው። ከዛ ቀጠለና pick አርገው እስር ቤት ጨመሩት። በሌላ አማርኛ ዮሴፍ ተመልሶ ያገኘውን ሹመት፣ ያገኘውን ሀብት፣ ያገኘውን ነገር እንደ ሰው ከእጁ ላይ ተወሰደ። አንድ ነገር ግን አብሮት ወደ እስር ቤት ሄደ። ማን ነው የሚለው? አያችሁ አሁን His presence። አሁን ዮሴፍ ከእጁ ስለነጠቀው እግዚአብሔር ትቶኛል ማለት ነው። እግዚአብሔር ካለ ብልጽግና አለ አይልም። መነጠቁን አይደለም ዮሴፍ እምነቱም ያደረገው አቋሙም ያደረገው ከመነጠቁ ጋር አይገናኝም። ወይንም እጁ ላይ የሆኑ ነገሮች ስለገቡ እግዚአብሔር ከኔ ጋር ነው አይልም። ዮሴፍ እግዚአብሔርን ብቻ ነው የሚፈልገው። እግዚአብሔር ደግሞ በእጁ ላይ ነገሩ ምን ይለዋል? ያከናውንለታል፣ ሊያፈራለታል። እግዚአብሔር አብሮነት ብልጽግናን ያመጣል። እመጣላችኋለሁኝ። የእውነቴን ነው የምነግራችሁ። የእግዚአብሔር አብሮነት seek የምታደርገው እግዚአብሔር ብቻ ከሆነ ማፍራት መበልጸግ ግዴታ ነው። ህልውና ውስጥ ስለሆነ ያለው። መለኪያው ግን ገንዘቡ አይደለም፣ ስኬቱ አይደለም። ለምን? አሁንም እግዚአብሔርን መፈለግ መታየት አለበት። እስር ቤት ውስጥ ገብቶ ምን ሆነ ይላል ዮሴፍ challenge ገጠመው፣ በመንገድ አለፈ። ከዛስ እግዚአብሔር ከዮሴፍ ጋር ስለነበረ ንጉሥ አስጠርቶት ምን አደረገው? በግብፅ ሁሉ ላይ ሾመው። አሁንም የዮሴፍ ስኬት ከማን የተነሳ ነው? ከእግዚአብሔር አብሮነት። የሆነ ነገር ካገኛችሁ በኋላ ስታጡ ለነገሩ ብላችሁ እንዳላመናችሁ መታወቅ አለበት። ለነገሩ ብላችሁ እንዳልሆነ የምትከተሉት መታወቅ አለበት። የሚበልጥ ነገር አለው እግዚአብሔር፣ ግን ህልውናውን ነው አሁንም የምንፈልገው። Presence ኡ ደስታ አለው፣ ክብር አለው፣ light አለው፣ ጽድቅ አለው። የእግዚአብሔር ህልውና ምን አለው ይላል። ሳምንት 15 ቀን ስንማር joy አላልንም እኔ። የእግዚአብሔር ህልውና ሐሴትና ደስታ ምን ያለበት፣ ምንም ሳይኖር ደስተኛ ትሆናለህ። ጠላት እየተቃወመ ደስተኛ ትሆናለህ። በጠላት መሃል ፈገግ ብለህ ትቆማለህ። ማዕበል መሃል ደስተኛ ትሆናለህ። Why or how? Because his presence ይዞ የሚመጣው joy አለ። ህልውናው joy ይዞ ይመጣል። ስለዚህ አሁን አንተ 14 ቀን ብርሃን አላየንም ምናምን አትልም። ህልውናው ልክ ሲመጣ ነገር ሳይቀየር አንተ ማመስገን ጀምረሃል። ቆርሰ ዳቦ ማደል ጀምረሃል። እርግጠኛ ነህ። ነገሩ አልተቀየረም እኮ፣ ማዕበሉ አለ፣ ሌሊቱ እንዳለ ነው፣ ነፋሱ አለ። አንተ ግን ደስተኛ ነህ። Why? ህልውናውን ይዞልህ የመጣው መልአክ ነገርህን ገልጦታል። ህልውና፣ his presence። አሁን ልውሰዳችሁ ምን ያህል ወሳኝ እንደሆነ። የእስራኤል ልጆች ማለት ነው። የእስራኤል ልጆች ከግብፅ ምድር ሲወጡ ሀብታቸው፣ ብልጽግናቸው እግዚአብሔር ብቻ እንደሆነ እንዲያምኑ ነበር የሚፈለገው። የሙሴ ሕግ purpose ኡ ሀብታም ማድረግና ድሃ ማድረግ አይደለም። የተባረክና የተረገምክ ማድረግ አይደለም። የሙሴ ሕግ purpose ኡ የሙሴ ሕግ purpose ኡ የእስራኤል ልጆች ከእግዚአብሔር ጋር ከሆኑ ሳር ቅጠሉ፣ ሰማዩ ጠል ያወርዳል፣ ነገር ያፈራል፣ ብሩካን ይሆናሉ። ለምን?
እነኚህን ቃሎች ብትጠብቁ፣ እነኚህ በረከቶች ከሱ ጋር ህብረት እንድታረጉ የሚያረጋችሁን፣ እነኚህ ቃሎች የሚባሉት እኮ አስራት መክፈልህን ብቻ አይደለም እኮ የሚያሳየው። የእግዚአብሔር ቃል ውስጥ ያሉትን ከሱ ጋር ያላችሁን fellowship የሚጠብቁላችሁን ጉዳዮች እነሱን ብትጠብቁ፣ ቀጥሎ ምን አለ? እነኚህ በረከቶች ይከተሏችኋል። Word ኡን እዩት። ዘዳግም 28 word ኡን እዩት። ምን አለ? እነኚህን ቃሎች ብታደርጉ ከብት ያፈራል፣ መሬት ያፈራል፣ ቧቃ ያፈራል። ከምን የተነሳ ነው የሚያፈራው? Presence። እግዚአብሔር presence ኡ በምድሪቱ ላይ ስላለ። ቀጥሎ የሚለውን ስሙ። እግዚአብሔር ምድሪቱን ትቷታልና። ምን ብሏታልና? ማን ትቷታል? እግዚአብሔር ምድሪቱን ሲተዋት ቀጥሎ ምን ሆነ ይላል Bible። ሰማይ ነሐስ ሆነ፣ ምድር ብረት ሆነ፣